እንዴት ናችሁ? ውድ የሀና ለሚዲያ ቤተሰቦች፣ ለዛሬ ደግሞ ይዤላችሁ የቀረብኩት በኢትዮጵያ ቢሰሩ አትራፊ የሆኑትን አምስት ምርጥ ቢዝነሶች ነው። እኛ ሀገር ብዙዎቻችን እንደምናስበው ቢዝነስ ለመጀመር የግድ ሚሊዮነር መሆን አይጠበቅብንም። በሀገራችን ውስጥ በአነስተኛና በመካከለኛ ካፒታል ልንሰራው የምንችለው የተለያዩ አዋጭና ትርፋማ ሊያደርጉ የሚችሉ ቢዝነሶች አሉ። እነዚህ ቢዝነሶችን ለመጀመር ያላችሁን የገበያ የሚያስፈልገውን መነሻ ካፒታል፣ በወር ደግሞ ምን ያህል ወራዊ ትርፍ ወይም ደግሞ ገቢ እንደሚያስገኝ እናያለን ለዛሬው ማለት ነው። ሀና ለሚዲያ ነው። ለቻናላችን አዲስ ከሆናችሁ subscribe የሚለውን button በመጫን ቤተሰብ ሁኑ። በኢትዮጵያ ውስጥ ቢሰሩ አትራፊ የሆኑ አምስት ምርጥ ቢዝነሶችን በደረጃ እናያለን ማለት ነው። አንደኛ፣ ቡና መቁላትና መፍጨት። ቡና የሀገራችን የኤክስፖርት ዘርፍ በሰፊው የተቆጣጠረና ከፍተኛ የወጪ ምንዛሬ የሚያስገኝ ተክል ነው። ከዛም አልፎ በሀገር ውስጥ ከፍተኛ ግብይት እየተካሄደበት ነው። ይህ ቢዝነስ በሀገራችን ከፍተኛ ጥናትና ምርምር የተካሄደበት ሲሆን በቀላሉ በመካከለኛ ካፒታል ሊሰሩ የሚችሉ አዋጭና ትርፋማ የሆነ ቢዝነስ ነው። በሀገራችን በተደረገው ጥናትና ምርምር መሰረት አብዛኛውን የሀገራችን ሕዝብ ቡና ተጠቃሚ ነው። በዚህም ምክንያት አሁንም ድረስ ይህ ክፍተት አልተሞላም ማለት ነው። የቡና እጥረት አለ። ቡና መቁላትና መፍጨት ቢሰሩበት የሚያዋጣ፣ የሰሩበትን በጣም ከፍተኛ የሆነ ትርፍ እያገኙበት ሲሆኑ መስራት የፈለገውም ሰው በዚህ የቢዝነስ ዘርፍ ቢሰራበት በጣም በርካታ የሆነ ትርፍና ብዙ የስራ እድሎችን ሊፈጥር ይችላል ማለት ነው። የቡና መቁላትና የመፍጨት ቢዝነስ ዘመኑ ባፈራቸው ማሽኖች በተለያዩ ደረጃ ሊሰሩ ይችላሉ። ይህንን ቢዝነስ ለመስራት መነሻ ካፒታል ከ200 ሺህ ብር በላይ ያስፈልጋል። ይህን ስራ ለመስራት ከመነሻ ካፒታል ቀጥሎ እንደ ችግር ሊታይ የሚችለው ፉክክሩ ነው። ይህንንም ችግር ጥራት ያለው ቡና በማቅረብና ጥሩ የገበያ ትስስር በመፍጠር ማሸነፍ ይችላሉ ማለት ነው። ይህም ቢዝነስ በደንብ ከተሰራበት በወር ከ80 ሺህ ብር በላይ ሊያተርፉበት ይችላል። ከዛም በላይ እያደገ ሲሄድ ደግሞ በሚሊየን የሚያስገኝ የስራ ዘርፍ ነው ማለት ነው። ሁለተኛ፣ የጽዳት አገልግሎት ድርጅት። ይህ የቢዝነስ ዘርፍ ባደጉት ሀገራት በጣም የተለመደና አዋጪ የስራ ዘርፍ ነው። አሁን አሁን ሀገራችን ላይ እየተለመዱ ወደ አዋጪ እና ትርፋማ እየሆኑ ነው። ይህንን ቢዝነስ በመኖሪያ ቤቶች፣ ለመጋዘን፣ በኮንስትራክሽን ድርጅቶች፣ ለሪል ስቴት የመሳሰሉ ኮንትራክቶችን በመውሰድ አገልግሎት በመስጠት ከፍተኛ የሆነ ትርፍ ማግኘት ይቻላል። መነሻ ካፒታልም ከ40 ሺህ እስከ 80 ሺህ ሲሆን ጥሩ አገልግሎት ከሰጠን በወር ከ200 ሺህ ብር በላይ ማትረፍ ይቻላል ማለት ነው። ሶስተኛው ደግሞ fast food ወይም ፈጣን ምግቦችን ማዘጋጀት ነው። ይህ ቢዝነስ በሀገራችን ገና በብዛት ያልተለመደ ሲሆን እየሰሩ ያሉ ሰዎች ጋር ስናይ ግን በጣም አዋጭ እየሆነ መጥቷል። ይህንን ቢዝነስ ለመስራት የሚያስፈልገው ሙሉ setup ያለው የራሱ ቡና ማፍያ እና ሲኒ ማስቀመጫ ያለው ተንቀሳቃሽ የብረት መኪና በ28 ሺህ ብር በመግዛት ይህንን ቢዝነስ መጀመር ይቻላል ማለት ነው። ይህንን ቢዝነስ ለመጀመር በተጨማሪ የምግብ ባለሙያ መሆን ይጠበቅብዎታል። እንዲሁም ሰዎች የሚበዙበት ቦታ መምረጥ ይጠበቅብናል ማለት ነው። ትርፉም በወር ከ100 ሺህ ብር በላይ እናገኛለን ማለት ነው። አራተኛ፣ የህትመት ማስታወቂያ ስራ ነው። በሀገራችን በጣም ትርፋማ የሚያደርግ ስራ ነው። በዚህ ቢዝነስ ስራ banner፣ business card፣ brochure የመሳሰሉትን መስራት ይቻላል። በአሁኑ ሰዓት አብዛኛው ስራዎች የሚሰሩት በማስታወቂያ ነው። ስለዚህም ይህን ቢዝነስ አዋጭና ትርፋማ ያደርገዋል ማለት ነው። ይህንን ቢዝነስ ለመጀመር አስፈላጊ ነገር መብራትና ጥሩ የገበያ ትስስር መፍጠር ነው እና የማተሚያ ማሽን ነው። እሱንም የተለያዩ ማሽኖች ስላሉ እንደ አቅማችን መግዛት እንችላለን። ይህንን ቢዝነስ ለመጀመር እንደ ማሽኑ ቢለያይም በትንሹ እስከ 50 ሺህ ብር ድረስ ያስፈልገናል። ትርፉንም ስናይ ደግሞ በወር ከ100 ሺህ ብር በላይ ያስገኝልናል ማለት ነው። ወደ አምስተኛው ደግሞ ስንሄድ የማማከር ቢዝነስ ነው። ይህ ቢዝነስ ለአንድ ኩባንያ ወይም ለግለሰብ በሀሳብ አጋዥነት የሚሰራ ድርጅት ነው። አንድ አማካሪ በመጀመሪያ ደረጃ በሚያማክረው ጉዳይ ላይ ጥልቅ የሆነ እውቀት ሊኖረው ይገባል። አሁን አሁን በሀገራችን ላይ በተለያዩ በማማከር ቢዝነስ የተሳተፉ ድርጅቶችን ማየት የተለመደ ነው። በተለይም በ scholarship፣ በንግድ፣ በቪዛ እንዲሁም በተለያዩ ጉዳዮች የሚያማክሩ ድርጅቶች በስፋት አሉ። ይህንን ቢዝነስ ለመጀመር 100 ሺህ ብር በላይ ያስፈልገናል። ይህንን ቢዝነስ በጥሩ ሁኔታ ከሰራነው ደግሞ በወር ከ200 ሺህ ብር በላይ ማትረፍ እንችላለን ማለት ነው። ለዛሬ ይዤላችሁ የቀረብኩት ይህንን ነበር። Subscribe በማድረግ አብራችሁ ነው።